እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን። ኤሊያና ግርማ እባላለሁ። በሸጋ ጨዋታ የሳይንስና ታሪክ ተማሪ ነኝ። በአቡነ ጎርጎርዮስ ትምህርት ቤት ደግሞ የስድስተኛ ክፍል ተማሪ ነኝ። 12 ዓመቴ ነው። ዛሬ ያመጣሁላችሁ የኢትዮጵያ አስገራሚ እሴቶች ናቸው። እነዚህ እሴቶች ደግሞ ለኢትዮጵያ ትንሣኤ መነሳት የራሳቸውን አስተዋጽኦ የሚያሳድሩ ናቸው። እኛ እንደምናውቀው ሀገራችን እንግዲህ ቅኔን ተጠቅማ በደመና ሄደች። በማዕድን ዘርፍ፣ በእጽዋት ዘርፍ፣ በሁሉም በተለያዩ ዘርፎች ጥናት ያላት የ7000 ዓመት ታሪክ ያላት ታላቅ ሀገር አለን። እናም ደግሞ ብዙ በብዙዎቻችን የሚታየው ነገር ምንድነው? አሁን ባለው ህዝቦች ላይ ግን እየታየ ምንድነው? እየታየ ያለው ምንድነው? ሀገርን ማንቋሸሽ ወይም ደግሞ ሀገርን መናቅ እናም ደግሞ ሀገራችንን አለመውደድ ወይም ደግሞ እንደ ጥንት ህዝቦች እንደ ጥንት ኢትዮጵያውያኖች ሀገራችንን መተው። አሁን እኮ ኢትዮጵያዊ ነኝ ማለት የሚጠሉ ሰዎች አሉ አይደለ? ስለዚህ በዚህ ጊዜ ላይ ደርሰናል እና የሀገራችንን ትንሳኤ እውን ልናደርግ ከፈለግን መጀመሪያ ላይ አላስፈላጊ የሆኑ አሉታዊ የሆኑ ባህሎችን ልናጠፋቸው ይገባል ማለት ነው። እነዚህን ካጠፋን የሀገራችንን ትንሳኤውን ማድረግ እንችላለን ማለት ነው። በሁለተኛው ሀሳብ ደግሞ ምንድነው መሰረት ሊሆኑ የሚችሉት አንደኛው የኢትዮጵያ ጥበቦች ናቸው። እንዴት ብንል ለምሳሌ እነዚህን ጥበቦቿን በመጠቀም ነጮች በራሳቸው መልኩ አሁን የተለያዩ ነገሮችን ሰርቷል። የእኛን እጽዋት እየወሰዱ መድኃኒት ይሰሩበታል። ጥጣችን እየተወሰደ ጋቢ ይሰራበታል። የእኛ የሆኑ እውቀቶች እየተወሰዱ እነሱ አድገውበታል፣ ኢኮኖሚያቸውን አሳድገውበታል። በተለያየ ዘርፍ እውቀት ነበራት ሀገራችን። በማዕድን ዘርፍ፣ በእጽዋት ዘርፍ፣ ከልብሳችን ጀምሮ እንደዚህ አይነት ልብስ መልበስ ራሱ እኮ በእኛ ሀገር ባህል ነው ያለው አይደለም? ሀበሻ ቀሚስ ሰርቶ መልበስ፣ ልብስ ሰርቶ የለበሱ ህዝቦች ጥንታዊ ህዝቦች ናቸው። ብዙ የተለያዩ እውቀቶች አሏቸው። ብንመረምራቸው ዓለምን ልናስከነዳ የሚችል ጥበብ ነው ያለን እና እነዚህን ተጠቅመው እነሱ ደግሞ ብልጦች በመሆናቸው እኛ ግን ሁሌ ለቅሶ ላይ ስለሆነን ሁሌ ስለማንለፋ ባለመልፋታችን እነሱ ግን ሀገራቸውን ስለሚወዱ ለሀገራቸው ብለው በእኛን ጥበብ ወስደው አሳድገውበታል። ያላት ራሱ የታሪክ ዘመን ወይም ደግሞ አንዳንድ ሰው 5000፣ ግማሹ 3000፣ 7000፣ ከዛም በታች ከዛም በላይ አይነት ሀሳቦች አሉ። ያንን ደግሞ አንድ ሀሳብ ላይ ለመድረስ ምን ማድረግ አለብን? በታሪካችን ላይ በማጥናት እውቀቶቻችንን በማጥናት ሀያል መሆን እንችላለን ማለት ነው። ሶስተኛው ሀሳቤ ደግሞ ምንድነው? ስለ ነውር ነው። ነውር ለኛ ለኢትዮጵያውያኖች የህሊናችን ዳኛ ነው። እንዴት ብንል ኢትዮጵያ ውስጥ ነውር ተደርገው ከሚወሰዱ ነገሮች ለምሳሌ አንድ ሽማግሌ ወይም ደግሞ ከኛ ያደገ በእድሜ ራሱ ትልቅ የሆነ ሰውን እርሶ ወይም እሳቸው ብሎ መጥራት ይሄ ራሱ የሀገራችን አንድ ባህል እሴታችን ነው። አሁን ለምሳሌ በእንግሊዘኛ ብንወስድ you ካልን you ነው አይደለም? በእኛ ግን በእኛ ቋንቋ በተለያየ በብሔር ብሔረሰብ ቋንቋ ለትልልቅ ሰዎች ያለን ክብር የተለየ ነው። እናም ደግሞ ትልቅ ሰው በሚመጣበት ጊዜ ከቦታ ተነስቶ መቀበል፣ ሌሎችም እንብላ ብሎ መብላት ራሱ በኢትዮጵያውያን ውስጥ ያለ ባህል ነው። እና እነዚህ ባህሎችና እሴቶችን ልንጠብቃቸው ይገባል። ለምሳሌ ምርቃት እንውሰድ። ጥንት ህዝቦች ምርቃት ነበር ክፍያቸው። እናም በዛ ምርቃት ምክንያት ቀሪው ዘመናቸው የሰላም የብልጽግና እንዲሆን አድርገውላቸዋል። ስለዚህ እርስ በርሳችን ብንመራረቅ የአሁን የሚመጣው ዘመናችን የብልጽግና የሰላም ዘመን ይሆንልናል። የትልቅ ሰውን ምርቃት እንደ ትልቅ ነገር ቆጥረው ምርቃት ነበር ክፍያቸው። ስለዚህ በዚህ ምክንያት ነው ዘመናቸው ሰላም ይሆንላቸውና እኛም እንመራረቅ፣ እርስ በርስ እንዋደድ እላለሁ። ወደ አራተኛው ሀሳቤ ደግሞ ምንድን ነው? በዓሉ እንግዲህ ትንሳኤ በዓል ነው። ትንሳኤ ማለት ምን ማለት ነው? መነሳት፣ መንቃት ማለት ነው። ፋሲካ ማለት ምን ማለት ነው? መሸጋገር፣ ደስታ ማለት ነው። እኛ ኢትዮጵያውያን ግን ምን ማድረግ አለብን? መጀመሪያ ትንሳኤያችንን ኢትዮጵያን መነሳትንና ኢትዮጵያ እድገትን ለማረጋገጥ ኢትዮጵያ ትንሳኤ ስንል እኮ ኢትዮጵያ አሁን ባለችበት ሁኔታ ልትሆን አይገባትም ነበር። ማለትም ታላቅ ነበርን፣ ታላቅ ህዝቦች ነበርን። ለምን እስካሁንም ታላቅ ህዝቦች አልሆኑም? ኢትዮጵያ ትንሳኤ ማለት የኢትዮጵያ ታላቅነት የሚረጋገጥበት ማለት ነው። ስለዚህ እኛ ደግሞ የኢትዮጵያ ትንሳኤና ለኢትዮጵያ ታላቅነት መነሳት አለብን። ለዚህ ግን መጀመሪያ ላይ ሁላችንም የእርቅ ሰገነት ላይ ልንቆም ያስፈልገናል። የአመለካከት ለውጥ ያስፈልገናል ማለት ነው። ይሄን ካረግን ደግሞ የሀገራችን ብልጽግና እውን ይሆናል። አምስተኛው ደግሞ ምንድን ነው? ያው ሁላችንም ሀገራችንን እንወዳለን እንላለን። ይሄ መገለጽ ያለበት ደግሞ በምንድን ነው? በተግባር ነው። ይህም ስንል ለምሳሌ የሀገር ፍቅርን ከሚጎዱ ከምሳሌና ከተረት ብቻም ሳይሆን ከሌሎች ነገሮች ብንወስድ ከኛ ጀምሮ እኛ ልብ ሳንለው ያደረግነው ጉዳይ ችግር አምጥቶብናል ማለት ነው። እኔ እያልኩ ያለሁት ማበረታቻዎችን አንስጥ ሳይሆን ማበረታቻዎቹ እነዛ ልጆች ጥሩ ውጤት ካመጡ በኋላ ልንሰጣቸው እንችላለን። እናም ደግሞ ለዚህ ለጉቦም ብቻ ሳይሆን አንድ ልጅ እየማደግ ያለበት ምንድን ነው የሚማረው ወይም የምትማረው የወደፊት ህይወቷን ለማስተካከል ነው። ያ ልጅ ሱቅ የሚላከው ወይም በሌሎች ነገሮች ይሄን የሚደረግለት ልጁ መታዘዝ ስላለበት ነው። ስለዚህ ይሄ የሚያሳየን ከአስተዳደጋችን ጀምሮ ነምን አንተ መማር ያለብህ ወይም ደግሞ አንቺ መማር ያለብሽ ለነገ ህይወትሽ እንዲስተካከለው ለምን አንባልም። ስለዚህ ለዚህ ግን ዋነኛ ዋነኛ ምክንያቶቹ ወይም እነዚህ ነገሮች የኢትዮጵያ ማደግም ሆነ መጥፋት በማን እጅ ነው ያለው? በእኛ እጅ ላይ ነው ያለው። ስለዚህ እኛ ኢትዮጵያውያኖች ከጦርነት ፋንታ ሰላምን፣ በጥል ፋንታ እርቅን ማሰብ አለብን እላለሁ። ለኢትዮጵያ ትንሳኤም ደግሞ እንስራ፣ እንልፋ እላለሁ። ስለሰጣችሁኝ ዕድል አመሰግናለሁ። ሸጋ ጨዋታ ለኢትዮጵያ።
ቃል ግባ እጄን ምታ በልምታ ምታ ምታ